ተበድያለሁ፣ ድረሱልኝ፣ ፍረዱኝ። በዚህ መንገድ እንኳን ሳትመጣ መጥቻለሁ ብለክ እንኳን ቢሆን ሰዎች እያተረፍክ ነው። ተወው ሌላው። አምላክ የሚመልሰውን ነው እያዳመጥኩ የምኖረው እኔ። So የአምላክን መልስ ለራሴ እየመለስኩ ነው የምኖረው። So ማንም የቆመ ቢመስለው እንዳይወድቅ ይጠንቀቅ ይላል መጽሐፍ። አርፈሽ ህይወትሽን ኑሪ፣ የሰው ህይወት አትበጥብጪ፣ የሚያስፈራሩ አይነት text ኦችም ይደርሱኛል። ባሳለፍነው ሳምንት በኤግል ፖድካስት ላይ እንግዳ መሆኔ ይታወሳል። እንግዲህ በብዙዎቻችሁ ጥያቄ መሰረት part two እንዲቀረጽላችሁ ወይም part two እንዲሰራላችሁ ጥያቄ አቅርባችሁ ነበረ። ያንን ጥያቄ ምላሽ ለመስጠት እንግዲህ ቀረጻችንን ጀምረናል። እንግዲህ ይህንን ቀረጻ የምታገኙት በብርሃን ቲዩብ የዩቲዩብ account ነው። ስለዚህ ካሁኑ subscribe እያደረጋችሁ እንድትጠብቁን ይሁን። እንግዲህ ይህ ቪዲዮ ዛሬ ይለቀቃል።
ራሴን ላጠፋ ገመድ ገዝቼ ወስኜ ባለሁበት ሰዓት ድንገት ስልኬን ከፍቼ ያንቺን ቪዲዮ ማየት ጀመርኩ። ከተጻፉት comment መካከል አንዱ ነው። ማንንም ለመበቀል ሳይሆን ሰዎችን ለማስተማር የተደረገ interview ነው ትለናለች የዛሬዋ እንግዳችን በክፍል 2 በድጋሚ ያቀረብኩላችሁ ኬብሮን አማኑኤል። ከእሷ ጋር ቆንጆ ቆይታ እናደርጋለን። አብራችሁን ቆዩ። Subscribe ማድረጋችሁን አትርሱ። እንኳን ደህና መጣሽ።
እንኳን ደህና ቆያችሁኝ።
በክፍል 2 እንግዲህ ብዙ ሰዎች በጠየቁን፣ by the way ከ200 ሺህ በላይ እየታየሽ ነው። ምን ተሰማሽ?
ብዙ እንደዚህ expect አላረኩም ነበርና የምር እየደነገጥኩ ነበር። የሁሉ ህዝብ እያየኝ ነው።
Actually እኛም ገርሞናል። እንደዚህ ይሄዳል ብለን አላሰብንም፣ ግን ብዙ ሰዎች እየተቀባበሉት ነበር። አስተማሪ ነገር ነው። ብዙ ሰዎች ተጽናንተዋል። ብዙ ስልክ ተደውሎልኝ ነበር። እንግዲህ ብዙ ሕክምና የሚፈልጉ ሰዎች እንዳሉ አስተውያለሁ። የብዙ ሰዎችም ህይወት በዚህ አይነት ነገር የተመሰቃቀለ እስኪመስል ነገር ብዙ ሰዎች ብዙ ስልክ ሲያጋሩን፣ ብዙ ሀሳብ ሲያጋሩን ነበርና የገጠመሽ ነገር አለ በዚህ አጋጣሚ?
ያው በጣም ብዙ ሰው inbox እየጻፈ ነው። ለሁሉም መመለስ ስላልቻልኩ easily ለማገኘው ፊት ለፊት ለሚመጣልኝ እየመለስኩ ነውና በጣም ብዙ ሰው ራሴን ላጠፋ እኮ ነው በእንደዚህ አይነት ምክንያት እርጂኝ፣ አንቺ ብቻ አይደለሽም፣ ታሪኬን የወሰድሽ ይመስለኛል፣ የአንቺ ታሪክ የኔ ታሪክ ይመስለኛል ምናምን ያሉኝ በርካታ ሴቶች አሉ። እና የተገረምኩ ለእነዚህ ሁሉ ሰዎች ነው የደረስኩት እያልኩ ነበረ comment ሳነብ የነበረው።
ያ የሁላችንም ታሪክ ነው ያወራሽው። Actually ስናወራ በጣም ቀላል ነገር አድርገን ነበር ያወራነው። በሚያስተምር መልክ እንደሆነ ነው አይደለ? ምን ነበር የደረሰሽ ነገር ወይም ደግሞ በአንቺ በኩል ምን ምን comment ኦች ገጠሙሽ?
በእኔ በኩል ሶስት አይነት ሰዎች ገጥመውኛል።
ከቪዲዮ በኋላ፣
ከ interview በኋላ ሶስት አይነት ሰዎች ገጥመውኛል። አንዳንዶቹ በጣም አሁን ላይ እንዳሳለፍኩት ታሪኩ ያሁን እስኪመስል ድረስ ተሰምቷቸው አይዞሽ እሺ በቃ ፈጣሪ አለ ምናምን የሚሉኝ አይነት ሰዎች መጥተዋል።
ቪዲዮ ላይ by the way አስገብተሽዋል አይደል? ተናግረሻል እዛ ላይ። የስንት ዓመት ታሪክ ነው?
2015 ላይ ነው ነገርየው የቆመው። So ከዛ በኋላ እንግዲህ አሁን 2017 ነው ያለነው። በመሀል የ2 ዓመት gap አለ። ስለዚህ ሰው ልጅ ሊድን አይደለም በደንብ ሊሽር የሚችልበት እድሜ ነው የ2 ዓመት። እና so የአሁን መስሏቸው በጣም ለማጽናናት እኔን አግኝቶ ለማውራት የፈለጉ ሰዎች አሉ። ሁለተኞቹ ደግሞ በጣም ደንግጠው ይሄ ታሪክ ግን እውነት ነው፣ እውነት ነው፣ እውነት ነው እያሉ ደጋግመው ሲጠይቁኝ የነበሩና የራሳቸው ደግሞ case ኖሯቸው እባክሽ እርጂኝ የሚሉ ናቸው። ሶስተኞቹ ደግሞ social media ላይ ለምን እንደዚህ አይነት ታሪክ ይዘሽ ወጣሽ? አያስፈልግም እኮ፣ motive ሽ ምንድን ነው? የነዛን ሰዎች ህይወት ማበላሸት ነው? የነዛን ሰዎች እንቅስቃሴ ህይወት አያሳስብሽም? እንዴት እንደዚህ ራስ ወዳድ ትሆኛለሽ? ምናምን ነገር ተብያለሁ። እና እነዚህ አይነት ሶስት ሰዎች ገጥመውኛል ማለት ነው።
Comment ላይ ለማየት ሞክሬያለሁ። አልዳነችም እንዴ? ባለሙያ ያስፈልጋታል፣ psychiatrist ያስፈልጋታል የሚል comment ልክ እያየሁ ከስር ደግሞ እየተጻፈ ነበር፣ psychologist ነች፣ በደንብ ስማት መጀመሪያ። በጣም ክርክር ሁላ ነበረው እና እስኪ ገርመኝ ነው ያየሁት። ሰው አስተውሎ ያልሰማም ያለ ይመስለኛል። ሚዜዋ ሙሽራዋን ቀማቻት እና ዜናም ሲሰራጭ ነበር። ውስጥ ያለውን ትክክለኛውን ሀሳብ እንኳን የሰማው አይመስለኝም።
አዎ፣ ሚዲያ ላይ ያለውን ነገር fully ሁሉም አይቶታል ብዬ አላስብም። ተቆራርጣ የወጣችዋ ብዙ ሰዎች ጋር ደርሳ እሷን እያዩ ነው አብዛኞቹ ወደ ዩቲዩብ የመጡት። ግን አብዛኞቹ ግን ያዩት አይመስለኝም። ምክንያቱም ቢያዩት የሚሰጡኝ ምላሽና ከሚናገሩት ነገር ትረዳለህ። አልዳነችም ለሚለው 2 አመት በጣም ረጅም፣ አንድ ሰውን ለመርሳት በጣም ረጅም ጊዜ ነው። ትውስታም memory ምናምን ነገር አይምሮ ውስጥ ቀርቶ አይደለም ያለሁት። አሁን በጣም fine ሆኜ ነው date እያደረግኩ፣ እየኖርኩ፣ ስራዬን እየሰራሁ፣ የዕለት ተዕለት ኑሮዬን እየተንቀሳቀስኩ ያለሁት እና ሰዎች እንዳልሻርኩ እንዳልዳንኩ feel እያደረጉ ነው። በዚህ አጋጣሚ ግን አይደለም፣ ያለፈ ታሪክ ነው።
ያ ጠይቅልን ካሉኝ አንዱ ምናልባት እሱ ጎድቷት ስለሄደ revenge ማድረጓ ነው አይነት ነገር የተነሳ አለ። ምን ትያለሽ?
This is not revenge። ይሄ እንትን አይደለም፣ ለውጊያ ወይ ምላሽ ለመስጠት፣ ተበድያለሁ ድረሱልኝ፣ ፍረዱኝ ምናምን ለማለት አይደለም። እዚህ ላይ ስንመጣ የመጣ ነው። ሁሉም ሰው ሲያልፍ የሚያልፍበት የራሱ የሆነ የህይወት ገጠመኝና የህይወት testimony አለው። So እዚህ ጋር ስመጣ ያወራሁት እንደ ማንኛውም ሴት relationship date አድርጌ ሳጣ የተሰማኝን feeling ነው የገለጥኩት። ከዛ ውጪ እነዚህ ሰዎች ትዳር ይዘው ነው የሚኖሩት። ከኔ ጋር ምንም የሚያገናኛቸው ነገር የለም currently።
Life ኣቸውን በስርዓት እየመሩ ነው።
ይመስለኛል። ብዙ ለእነሱ ቅርብ አይደለሁም አሁን ላይ። So የራሳቸውን life እየኖሩ ያሉ ሰዎች ናቸው። ግን እኔ ስገልጽ የገለጽኩት ስም አልገለጽኩም። Revenge ቢሆን ስም መግለጽ እችላለሁ። ቦታ፣ ሰዓት፣ ሁኔታ ምናምን እያወጣው ከፎቶ ጋር post እያደረግኩ ማድረግ ይቻላል። ግን ያንን ያላደረግኩበት ምክንያት አንደኛ ጥቅሙ አልታየኝም ያንን ማድረጉ፣ ሁለተኛ ደግሞ matured እንዳደረገ እንደበሰለ ሰው በእንደዚህ አይነት መልኩ አይደለም ሰዎችን የምታስተምረው። በቃ።
የተወደዳችሁ የብርሃን ቲዩብ የኤግል ፖድካስት ተመልካቾቻችን፣ ይህንን ቪዲዮ subscribe ሳታደርጉ እንዳታልፉ። ቀጥል።
So ሰዎች ይህንን ቪዲዮ ሲያዩ እንዲረዱ የምፈልገው ነገር ምንድን ነው? እኔ social media ላይ ወጥቼ ይህን ጉዳይ ሳወራ ያወራውበት motive የመጀመሪያ እንደ ባለሙያ በጣም ብዙ ሴቶች ራሳቸውን ያጠፋሉ ከ relationship ጋር በተያያዘ። ከዛን ደግሞ አለመወደድን feel ካደረጉ በኋላ ደግሞ በብዙ ተስፋ መቁረጥና በብዙ ስብራት ውስጥ ያሳልፋሉ። So የኔ motive እነዛ ሰዎች ከኔ መማር እንዲችሉ ነው። ምክንያቱም ቀላል አይደለም የምትወደውን ሰው ማጣት ወይም ደግሞ relationship ብለህ ጀምረህ fail ሲያደርግ ቀላል አይደለም። So target ኤ ሰዎች እንዲማሩበት እንጂ revenge አይደለም። So ቢሆን revenge የማድረግ ፕላን ደግሞ ቢኖረኝ ኖሮ የማደርገው እንደዚህ አልነበረም። ስለ ይቅርታ መደምደሚያ አድርጌም ሳወራ ያወራሁት ሽሬ የተነሳሁት ይቅር ስላልኳቸው ነው። So እነሱ በራሳቸው መንገድ ልክ ስለሆኑ ልክነታቸውን አምነህ ተቀብለህ ለራስህም ለእነሱም ይቅርታ አድርገህ ነው የምትኖረው። So በዛ መልኩ ነው እኔ መጥቼ ሚዲያ ላይ ሀሳቤንና የመጣሁበትን testimony የገለጥኩት።
Yeah፣ በምስክርነትሽ በጣም ብዙ ሰዎች ምናልባት አንቺ ጋር ላይደርስሽ ይችላል። ስልኬ ከታች የተቀመጠው የኔ ስለሆነ ብዙ ሰው ከውጭ ሀገር ከሀገር ውስጥ ይደውላሉ። Even ከኤርትራ ሁሉ የተደወለልኝ ስልክ ነበረ። በጣም ብዙ ሰዎች የተጽናኑበት ምስክርነት ነው። እግዚአብሔርን እጅግ አድርጌ አመሰግናለሁ። በእውነት በእውነት ስለዚህ ቪዲዮ የማንቂያ ደወል ነው። ብዙዎች በዚህ አይነት አቅጣጫ ለሚሄዱ አንድ ማስተማሪያ ነው ያደረጋችሁት። ቀጥሉ፣ በርቱ ላላችሁን ከልብ እናመሰግናለን። ባለፈው ሳምንት ባደረግነው interview ስለ ይቅርታ አንስቼ ነበር። ይቅርታ ብታደርግማ እንደዚህ አይነት ነገር አታወራም ነበር፣ ይቅርታ ያደረገ ሰው እንደዚህ አይነት ልብ የለውም ያሉሽ። ይሄ የማወራሽ negative side ኡን ነው። ብዙ positive የሆኑ ሀሳቦች በጣም በጣም ተነስተዋል። ምናልባት ይቅርታ አላደረግሽላቸውም ወይ? ይሄን ከአንቺ ከራስሽ እንዲሰሙ ስለፈለግኩ ነው ይህን ጥያቄ ጠየቅኩሽ።
ይቅርታ አድርጌላቸዋለሁ። ያው ጉዳዩ እንደ ታሪክ ተነሳ እንጂ በደል ወይም መከዳት ውስጥ ሆኜ አይደለም interview ስሰጥ የሰጠሁት። በቃ አልፏል። ይቅርታ አድርጌ ነው እየኖርኩ ያሉት። ይቅርታ ባላደርግ አልድንም። So ያወራሁትን ታሪክ ለመኖር ነው የሞከርኩት life ኤ ላይ ባሳለፍኳቸው አመታቶች። So ይቅርታ አድርጌላቸው ነው እየኖርኩ ያለሁት።
የገጠመሽ ነገር አለ? ይቅርታ አላደረግሽላቸውም አድርገሽላቸዋል ሳይሆን ከዛ ውጪ ምን የደረሰሽ ነገር አለ? ጥሩ comment ኦች አሉ፣ መጥፎ comment ኦች ነበሩ? Means በአንቺ በራስሽ አቅጣጫ directly።
Personally በ time ኡ ቦታው ላይ የነበሩ ሰዎች አንድ ሶስት ሰዎች ይቅርታ ጠይቀውኛል። ጉዳዩን ያውቁት ነበር፣ ግን ደግሞ በሰዓቱ ከኔ ጋር መሆን አልቻሉም በተለያየ ምክንያት። So እነዛ ሰዎች personally በምገኝበት inbox አድርገው ይቅርታ አብረንሽ ስላልሆንን በዚህ time ምናምን ብለውኛል። ቀድሜ ይቅርታ እንዳደረግኩላቸው ነግሬያቸው text ኣቸውን መልሻለሁ። በተዘዋዋሪ ደግሞ አርፈሽ ህይወትሽን ኑሪ፣ የሰው ህይወት አትበጥብጪ አይነት፣ ከዛን ደግሞ የሚያስፈራሩ አይነት text ኦችም ይደርሱኛል inbox። እና ያው ወጥተህ ስትናገር famous ለመሆን እንደታሰበ፣ የውሸት ታሪክ እንደሰራው፣ እንደዋሸው ምናምን እንዲቆጠር አይነት የሚመስል አይነት text ኦች እየደረሱኝ ነበር። እና ካሳለፈው ሰው በላይ የሚያውቀው የለም ያን መንገድ። Text ም የሚጽፉት ሰዎች በስነ ስርዓት ከኔ ጋር ከኔ side ያለውን ነገር አያውቁትም። እና so እረፊ ተጠንቀቂ አይነት text ኦች ይደርሱኛል። እና somehow አስባለሁ ቀጥሎ ምን happen እንደሚያደርግ ባላቅም፣ ሳስብ ግን የኔ motive ሰዎችን ማስተማር እንጂ personally ከነዛ ሰዎች ጋር ጸብ የለኝም። ከእነሱ ጋር ጸብም የለኝም። ህይወታቸውን የመረበሽም ምንም የለኝም። ምክንያቱም ስም አልጠቀስኩም፣ ፎቶ አልጠቀስኩም። ይሄ motive ኤ ቢሆን ያንን ነበር የማደርገው። So inbox ይቅርታ የጠየቁኝን ሰዎች ከልብ ነው ማመሰግነው። በጣም ከልብ ነው ማመሰግነው። በዚህ መልኩ ተረድታችሁኝ ይቅርታ ስለጠየቃችሁኝ፣ እኔም ደግሞ በዚህ መልኩ ይቅርታ አድርጌላችሁ አብሬያችሁ ወዳጅነትን እንድቀጥል ስለረዳችሁኝ በጣም ነው ማመሰግነው። ከዛ ውጪ serious ሆነው እንግዲህ ለሚያስፈራሩ ሰዎች ትላንትና ያሻገረኝ አምላክ ዛሬም ከኔ ጋር ነው። እግዚአብሔር ከኔ ጋር ነው። ማንም አብሮኝ ባይሆን አሁን ላይ አይደንቀኝም። ጥግ ድረስ አይቻለሁ፣ ሰዎች ሲለወጡ ጥግ ድረስ አይቻለሁ። ህይወቴ ላይ የማላቃቸው ይሄ trauma እንዲፈጠሩ የሚያደርጉ ድራማዎች ተሰርተው ሲሄዱ አውቃለሁ። እና ብዙ አይደንቀኝም። አሁን ላይ ዙሪያ ላይ ይሄ አሁን እንወድሻለን፣ አይዞሽ፣ በርቺ ያሉት ሰዎች ቢቀየሩ ወይ ቢገለበጡ በዛኛው side ለዛ ራሴን ራሱ ready ወደ ማድረግ መጥቻለሁ ከሚደርሱኝ text ኦች አንጻር። አጠገብ ያሉ ሰዎች ተጠንቀቂ መውጣት መግባትሽን እስኪሉኝ ድረስ ለምንም ነገር ready ነኝ። ግን በዚህ ሁሉ ውስጥ እግዚአብሔር አለ። የእግዚአብሔር ዓይን በመሀረብ አይያዝም። እግዚአብሔር በቅን ይፈርዳል። ኬብሮንን ይሆናል ጠረጴዛ ስር ገብተህ የምትሸውዳት፣ ኬብሮንን ይሆናል ዓይን ሸፍነህ ነግቷል ፈልጊኝ ብለህ እንድትፈልግህ የምትረዳት። ምክንያቱም ሁላችንም አኩኩሉ ተጫውተናል፣ አይናችን ተይዞ ገምቱ እነማን ናቸውስ እንድንባል ተደርገን እናውቃለንና የእግዚአብሔር ዓይን ግን በመሀረብ አይያዝም። ውሸት እንዲመስል ሊደረግ ይችላል። የእግዚአብሔር ዓይን ግን በመሀረብ አይታሰርም። እግዚአብሔርን ስከተለው እንዲፈርድልኝ አይደለም፣ ስለ አምላክነቱ ስለ አባትነቱ ነው የምከተለው። So ከሚደርሱኝ text ኦች አንጻር ለብዙ ሰዎች መጽናናት እንደሆንኩኝ እና ለብዙ ሴቶች ደግሞ መነሳት ለመሆን ብዙ ሰዎች ሊያገኙኝ እንደሚፈልጉ ባቅም፣ ከተላኩልኝ አንዳንድ ደግሞ negative text ኦች ምናልባት መውጣቴ ልክ አልነበረም እንዴ? መውጣቴ ልክ አልነበረም። ተከድኖ ይብሰል የሚባል ተረት አለ አይደል? ዝም ብሎ እኔ ጋ ነበር መቀመጥ የነበረበት ብዬ እንዳስብ ሆኛለሁ። ግን ያው መውጣቱ በአንድም በሌላም ብዙ ሰዎችን ይጠቅማል፣ ብዙ ሰዎችን ጠቅሟል። አንድ ካነበብኩት text inbox ቲክቶክ ላይ ነው የላከችልኝ እና ምናልባት profile ሏን black አድርገን ማስቀመጥ እንችላለን። በዚህ summer ራሴን የማጥፋት ፕላን ነበረኝ፣ ሀሳብ ቀይሬያለሁ ብላ ጽፋልኛለች።
የምርሽ?
አዎ። እና ብዙ ሰዎች እንደዛ አይነት text ጽፈውልኛል።
ለእኔ ያ አቅም ነው። በዚህ መንገድ እንኳን ሳትመጣ መጥቻለሁ ብለክ እንኳን ቢሆን ሰዎች እያተረፍክ ነው። ተወው ሌላው። So አይደለም እንደዚህ አይነት reality የያዘ ጉዳይ ይቅርና።
Yeah, ምናልባት ከዚህ በኋላ ባለሽ ቆይታ በምን አይነት መልኩ ለመምጣት አስበሻል?
Honestly social media ላይ ስለመምጣት ሳስብ ዝግጅት የሚፈልግ ይመስለኛል። ዝግጅት የሚፈልግ ይመስለኛል። So የተወሰነ ዝግጅት አድርጌ በዚህ ታሪክ ላይ ለሚያልፉ ሴቶች support የሚያደርግ አይነት ሰው ብሆን ደስ ይለኛል። ከዛ ባለፈ ደግሞ ሰዎች በነጻነት ወጥተው የሚያወሩበትን መድረክ መፍጠር እፈልጋለሁ። በዚህ መንገድ አንዳንዴ ሰዎች ሲያደርጉት ሳያፍሩ ስንናገር እኛ እናፍራለን፣ እንፈራለን ምናምን ነገር እና ወጥተው public ላይ እንደዚህ ሆኛለሁ ማለት የሚፈሩ፣ የሆኑበት አካባቢ ላይ መገኘት የሚፈሩ አይነት ሰዎችን win አድርገው እንዲወጡ፣ ምክንያቱም ወጥቶ ማውራት ራሱ ራሱን የቻለ መዳን ነው እና እንደዛ የሚያደርጉበትን አይነት መንገድ ምፈጥር ይመስለኛል።
Yeah, so ምናልባት ባለፈው በነበረሽ interview ይከፉብኝ ይሆን ብለሽ የገጠመሽ ነገር ነበር? ተከፍተውብኝ ይሆን ብለሽ?
ያው hopefully ባለታሪኮቹ ይሄን ታሪክ ሳነሳ ደስ አይላቸውም። ተዉት። አሁን የሚያዩኝ ተመልካቾች በእነሱ side ቢሆኑ hopefully ደስ አይላቸውም ታሪኩ ሲነሳ። So ደስ ላይላቸው እንደሚችል አውቃለሁ። ግን motive ኤ እነሱን የመበደል ስላልሆነ ቀጥታ ያወራሁበት way፣ ለ public ም ያወጣሁበት way እነሱን በማይጎዳ መልኩ ራራሁላቸው፣ ለእነሱም ራራሁኝ፣ አዘንኩላቸውና በመሀል duet የተደረገ በተለያዩ ፎቶዎች እንትና ነው፣ እንትና ነው፣ እንትና ነው ሲሉ ወጥቼ ነበረ። Maybe እናንተም repost አድርጋችሁታልና motive ኤ ይሄ አይደለም ምናምን የሚል ቪዲዮ አለና ለእነሱ ትጨነቂያለሽ እንዴ ምናምን ይላሉ inbox ውስጥ። ለእነሱ አትጨነቂ፣ ለእነሱ አታስቢ። Honestly speaking ያሳስበኛል ለእነሱ አስባለሁ በደንብ፣ ምክንያቱም ኢትዮጵያ ውስጥ ነው የሚኖሩት። So ነገሩ በደንብ public ከወጣ በደንብ ህዝቡ እኔን ስለሰማ reject እንዳያረጋቸው ማምለክ፣ መዘመር፣ ማገልገል እንዲችሉ ከማሰብ አንጻር ነው ነገሮችን አንድ ላይ ያደረኩት። እኔ ከ relationship breakup በኋላ ቶሎ join church ማድረግ አቅቶኝ ነበረ። So ያንን ሳደርግ የከፈልኩትን ዋጋ አሁን መልሰው እነሱ እንዲከፍሉ ስለማልፈልግም ጭምር ነው officially ነገሮችን ስም እየጠራው እንደዚህ እንደዚህ ያላልኩት። ምክንያቱም እኔ እየሄድኩ cheat አላደረግኩም እየተባሉ የተወሩ በጣም የሚያስጠሉ ድራማዎች አሉና እነዛን ድራማዎች ለሁሉም ሰው ማብራራት እስካልችል ድረስ ነው door to door የተሰራው ወሬ። እና ለዚህ ሁሉ ህዝብ እንዴት ነው መልስ የምሰጠው? የኔ ጥያቄ ነበረ። ሰው እየጠላኝ እና አንዷ ልጅ inbox አድርጋልኛለች፣ እንዳንቺ በህይወት የምጠላው ሰው አልነበረም የሚል text አለ። እሱንም ማስገባት ትችላላችሁ፣ ልክላችኋለሁ።
እኔ እንደተወራልኝ አይነት ሴት አይደለሽም አለሽ ጌታ። እኔ ማለት like በስርዓት ማኪያቶ ጋብዘውኝ ነው ያወሩኝ። ብር አውጥተው ነው ያወሩኝ። Fancy ቦታ ወስደው ነው ያወሩኝ ምናምን። እኔ እግዚአብሔር ነው በቃ መጨረሻ ላይ stop fighting like ማለት እንዴት ነው አንዳንዴ አንቺ ሰዎች ለማያወሩልሽ ነገሮች ምላሽ ሳትሰጪ እና ዝም ብለሽ ህይወትሽን በቃ እግዚአብሔርን ማስቀደም ብቻ በህይወትሽ ስትጀምሪ እግዚአብሔር ነው የሚመሰክርልሽ። አንቺ ሳታወሪ ስትቀሪ እግዚአብሔር ነው ስለ አንቺ የሚያወራልሽ።
እና እንዳንቺ በህይወት የምጠላው ሰው አልነበረም። ስለዚህ ከተነገራት አንጻር ትጠላኛለች እቺ ልጅ።
ግን ስትጠላኝ እኔ እዛው ቦታ ላይ ሆኜ ግን እኔን ቆማ ማናገር አልቻለችም ከጠላችኝ አንጻር። እዚህ ጋር መጥቼ ሳወራ ግን መታ ይቅርታ ጠየቀችኝ ምናምን ነገር። እና አንዳንዴ ሩቅ ሆነን ስናይና አጠገብ መተህ ራስ ጋር ሆነክ ደግሞ ስትሰማ የተለየ ነው። So እነሱ እኔ ጋር ያደረጉት እነሱ ጋር እንዳይሆን ከማሰብ አንጻር ስምም ፎቶም mention አላደረኩም ምንም ነገር። እና ይሄ ነው በእኔ በኩል ያለው።
ኬብዬ፣ ምናልባት እንደው ማንሳት ከሌለብን ላናነሳ እንችላለን፣ ግን ባለፈው በጠየኩሽ interview ይቅርታ አድርገሽላቸዋል ወይ ብዬሽ ቅድምም ደግሜዋለሁ። ይቅርታ ጠይቀሻል ወይም የጠየቅሽው ሰው ሳለ በተቃራኒው?
በቀጥታ ሁለቱንም አግኝቼ ይቅርታ መጠየቅ አልቻልኩም። ምክንያቱም ከባድ ነው እሱን ማድረግ። ቤቴ ነው ይቅር ያልኳቸው ተንበርክኬ፣ እግዚአብሔር ሆይ በፊት እነዚህ ሰዎች ይቅር ብያቸዋለሁ ብዬ የተነሳሁት። ምክንያቱም ሊያገኙኝ አይፈልጉም፣ obviously ጊዜም አይሰጡኝም። ምክንያቱም cheat ያደረገች ሴት ምን ትሰራላቸዋለች? አንድ ታሪክ ላጫውትክ please።
እሺ።
መጽሐፍ ቅዱሳችን ላይ አንድ ስታመነዝር የተገኘች ሴት አለች እና motive ኣቸው እሷን ኃጢአተኛ ብሎ ለመጥራት ሳይሆን ክርስቶስ እንዲፈርድባት ከመፈለግ አንጻር ነበር ያመጧት። እያገፈታተሩም ፊቱ አምጥተው ጣሏትና ስታመነዝር አገኘናት፣ የሙሴ ሕግ ይችን ሴት እንድትወገር ሕግ አውጥቷል፣ አንተ ምን ትላለህ ካሉት፣ ትወገር ከተባለ የድሆችና የኃጢአተኞች ወዳጅ ስለሆነ ኃጢአተኞች ይሸሹታል። አይ አትወገር፣ ነገ ታስተካክላለች አይነት ደግሞ ቢል ደግሞ ሕግን ሻረ ብለው ደግሞ እሱን ይወግሩታል። አንድ መልስ ግን መለሰላቸው። በጥሞና መሬት ላይ ሳለና ከእናንተ ኃጢአትን ያላደረገ ይውገራት አላቸውና መልሶ ወደ መሳሉ ጎንበስ አለ። ከፊተኞች እስከ ኋለኞች ሄዱ ይላል መጽሐፍ። አንድ በአንድ ሄዱ። ይህ ማለት ምን ማለት እንደሆነ ታውቃለህ? እሷ ስታመነዝር ተገኝታ ተይዛ ክርስቶስ ፊት ተጥላለች። በዚህ አጋጣሚ እሷ የተያዘች ኃጢአተኛ ናት። ሊወግሯት የመጡት ሰዎች ደግሞ ያልተያዙ ኃጢአተኞች ናቸው። ያልተያዙ ኃጢአተኞች ናቸው። Don't miss ይሄንን። ኃጢአት የመያዝና ያለመያዝ ጉዳይ አይደለም። ኬቢ በድላ ሊሆን ይችላል፣ አጥፍታ ሊሆን ይችላል። ኃጢአት የመያዝና ያለመያዝ ጉዳይ ለሚመስላቸው ሰዎች መልስ መስጠት የምፈልገው እኔ ማን ነኝ የሚለውን ነገር ወደኋላ ማየት ቆንጆ ነው። እኔ እንደዛ ነው ራሴን እያየሁ የመጣሁት። በሳትኩበት ጊዜ እሪ ብዬ አምላኬ ፊት ንስሐ ገብቼ ነው እየተነሳው የነበረው። ሰዎችን በበደልኩበት ጊዜ፣ ራሴን በበደልኩበት ጊዜ ሁሉ። እና አንዳንዴ ሰዎች ላይ ስንፈርድ፣ especially እኔ ላይ ሲፈረድ በነበረበት ጊዜ እኛ እነማነን የሚለውን ነገር አያስተውሉትም፣ አያዩትም ነበረ። እና አምላኬ ምድር ላይ ሆኖ ኬቢ እንደዚህ ያደርጋለች ብለው ገፍትረው ቢያመጡኝ ክርስቶስ የሚመልስላቸው መልስ ይህንኑ ነው። ለዚህ ነው የአምላክ ዓይን በመሀረብ አይያዝም እምልክ። ጻድቅ ሰው አይደለሁም፣ ተጎድቻለሁ officially ምናምን ብዬ ሳወጣ በጣም እንከን የለሽ ሳልሳሳት የምኖር ተጠንቅቄ የምኖር ሰው ሆኜ አይደለም። ሁላችንም እንስታለን፣ ሁላችንም እናጠፋለን። ግን በዚህ ሁሉ ውስጥ ራስን ማየት መልካም ነው። So እግዚአብሔር ፊት ኬቢ cheat አድርጋለች ብሎ ቢያመጡ የሚመልስላቸው መልስ አለ። ምክንያቱም በጣም የተነሳው ስሜ በ cheat ነው። እኔ cheat አድርጌ ተብሎ በጣም ስሜ ተነስቷል። Still now ድረስ፣ still now ድረስ። So አምላክ የሚመልሰውን ነው እያዳመጥኩ የምኖረው እኔ። So የአምላክን መልስ ለራሴ እየመለስኩ ነው የምኖረው። So ማንም የቆመ ቢመስለው እንዳይወድቅ ይጠንቀቅ ይላል መጽሐፍ። አንዳንዴ በጣም ትክክል ነን በምንልበት ቦታ ላይ ትክክል ላንሆን እንችላለን። So ለእነዚህ ሰዎች ከልቤ ይቅርታ ባላደርግ እንዲህ አልነበረም ህይወት የሚቀጥለው። ችኛዋን ኬብሮንን አታገኟትም ነበር። ይቅርታ ባላደርግ ምናልባት ከጌታ ቤት ወጣ ይሆናል። ይቅርታ ባላደርግ ከሰዎች ጋር፣ community ጋር፣ ካለው ህዝብ ጋር መኖር ሊከብደኝ ይችላል። የ trust issue ይፈጠርብኝ ነበረ። ከዛን እንደዚህ 2 አመት ጸጥ ምናምን አይደለም የምለኝ ነበረው። ብዙ ወደ fight የሚያስገቡ አይነት መንገዶችን መምረጥ ይችል ነበር። ይቅርታ የቂም ማርከሻ ነው። በደልን የማትቆጥርበት ነው። So ትቶ ወደ መኖር ስለመጣን ነው። ትቶ ወደ መኖር ስላደግን ነው። So ታሪኩ የረጅም እና በጣም ያለፈ ከመሆኑ የተነሳ እኛም heal አድርገን አምላክ ፊት አቅም አግኝተን ንስሐ ገብተን እነሱም ይቅር ብለን ቀጥለናል። አንዳንዴ ስህተት ሳትሰራ ስህተት በሰሩት ልክ ትሄድና ልትሳሳት ትችላለህ። አልፈ የማይሆን ነገር ልትናገር ትችላለህ። በዚህ ሁሉ ውስጥ ግን በጣም እርግጠኛ መሆንልህ ነገር እግዚአብሔር ያያል። በዚህ time ላይ ሊመሰክርልኝ ይችላል እዚህ ቦታ ላይ ምናምን ብዬ ምልክ ሰው ላይኖር ይችላል። Messenger ላይ አንዷ ልጅ በቦታው ስለነበርኩ ያው ምስክር ነኝ እንኳን ተናገርሽ ብላ ጻፈችልኝ። ምናልባት ነይና ቁጭ በይና አውሪ ብላት ግን እሺ አትለኝም። ከባዱ part የከሰሱኝ ሰዎች በሙሉ የከሰሱኝ ዳኛ የእግዚአብሔር ፊት ነው፣ ጠበቃ እግዚአብሔር ነው። አያዋጣም ክስ ከዛን ደግሞ እና እግዚአብሔር ፊት የትኛውን በደል የሚታየው ከልጁ ከክርስቶስ ደም አንጻር ነው። እኛ ደግሞ በክርስቶስ ኢየሱስ ደም በየቀኑ እየታጠብን የምንኖር ሰዎች ነን። So this is my point።
በቀል ላንቺ ምን አይነት ትርጉም አለው?
በቀል ወደ ኋላ ይመልስሃል፣ ታሪክ ያስቆጥረሃል፣ የተበደልክበትን ቦታ እንድታስታውስ ያደርግሃል። ከዛ በኋላ ምናልባት እነዛ ሰዎች ሕግ ያላየውን ስራ ይሆናል አንተ ላይ የሰሩት። በቀል ሲሆን ደግሞ ሕግ የሚያየውን ስራ ነው የምትሰራው። ማንም ሰው ሲበደል አብዛኛውን ጊዜ ሕግ የሚያየው በደል አይደለም የሚበደለው። ከ100 99%ቱ ሕግ የሚያየው በደል አይደለም ሰዎች የሚበደሉት። ከዛን 99ኞቹ ተነስተው ለበቀል ሲወጡ ግን ሕግ የሚያየው በደል ነው የሚበድሉት። ከዛን ለበቀል ተነስተው ያን ሰው ለማጥፋት ይሆናል፣ abuse ለማድረግ ሊሆን ይችላል፣ front ሄዶ ለመጋጨት ሊሆን ይችላል። እንደ በቀል የሚቆጥሩት የትኛውም ነገር ሕግ የሚያየው ነው የሚሆነው። እና ለበቀል ስትነሳ በጣም wisely ማሰብ ያለብህ ነገር ምንድን ነው? ሕግ የሚያየውን ጥፋት ልታጠፋ እንደሆነ ነው። እና በቀል ውስጥ ወንጀል ነው የሚኖረው። በቀል ውስጥ ማጥፋት ነው ያለው። በቀል ውስጥ ህይወት የለም። በቀል ውስጥ ክርስቶስ የለም። በቀል ውስጥ ኃጢአት ነው ያለው። በቀል ውስጥ ጽድቅ የለም። እና ለእኔ በቀል ያ ነው። እንግዲህ እዚህ ጋር መጥቼ part two ስሰራ inbox ከተላከልኝ text፣ ከደረሱኝ ማስፈራሪያና ማስጠንቀቂያዎች አንጻር አይደለም፣ ፈርቼ አይደለም እዚህ ጋር ምላሽ እየሰጠው ያለሁት። At least ላዳመጠኝ ህዝብ ማውራት ስላለብኝ ነው። ከዛን ደግሞ motive ኤ ምን እንደሆነ ሰዎች ማወቅ ስላለባቸው ነው። እንዳልኩክ አሁን ላይ ማንም ባይቀበለኝ የእግዚአብሔር ዓይን በመሀረብ እንደማይያዝ ስለማቅ እቀጥላለሁ። ብቻዬን መምጣት ለምጃለሁ። ለእኔ አዲስ አይደለም። እግዚአብሔር ይመስገን የብቸኝነት መንገድ ይበቃል ያለ ይመስለኛል። እግዚአብሔርም አሁን በጣም ብዙ የማላቃቸው ሰዎችን ሰጥቶኛል በዚሁ ሚዲያ። እንዳልኩ ግን የመጣው ህዝብ እንኳን ቢሄድ የእግዚአብሔር ዓይን በመሀረብ ስለማይያዝ ከእግዚአብሔር ጋር ቀጥላለሁ። So ፈርቼ፣ ደንግጬ፣ ተርበትብቼ ተብረክርኬ አይደለም እዚህ ጋር አሁን part two ን ስሰራ ምሰራው። ይቅርታ ማድረጌን ጉዳዩ ከምን አንጻር እንደተነሳ ግልጽ ለማድረግ ነው። So በጣም ነው የማመሰግነው ያዩኝን፣ comment የሰጡትን፣ like ያደረጉትን፣ በዚህ መሀል የብርሃን social media ን subscribe ያደረጉትን፣ inbox እኔን መጥተው ያወሩኝን በሙሉ በእኔም በፖድካስቱም ስም አመሰግናለሁ።
ኬብዬ፣ በድጋሚ ስለመጣሽ ከልብ አመሰግናለሁ።
እኔም አመሰግናለሁ በጣም።
ቀረ የምትይው ማመስገን የምትፈልጊው ሰው ካለ እድሉን እሰጥሻለሁ።
ያው የተወሰነ ብያለሁ። በጣም በሚዲያው የመጡ በጣም ብዙ ሰዎች appreciate እያደረጉ በርቺ ቀጥይ ያሉኝን ሰዎች ሳላመሰግን ማለፍ አልችልም። በጣም ነው የማመሰግነው። ምክንያቱም ሰው ያልነበረበትን መንገድ ያሳለፈ ሰው ሲመጣ በደንብ ይገባዋል። ከዛ ባለፈ ነገሩን understand አድርገው ደግሞ ይቅርታ የጠየቁኝን ሰዎች የምር አመሰግናለሁ። አሀ ልክ ነበርኩ እንዴ እንድል አድርገውኛል። ከዛ ባለፈ እንግዳችሁ አድርጋችሁ ደግሞ የህዝቡንም ድምጽ ሰምታችሁ ሁለተኛ ጊዜ ያቀረባችሁኝ እናንተንም አመሰግናለሁ።
ከልብ እናመሰግናለን እኛም።
የተወደዳችሁ የኤግል ፖድካስት ተመልካቾቻችን፣ ባለፈው ሳምንት በለቀቅነው ቪዲዮ በተቃራኒ ወገን ያለውን ሀሳብ ለመስማት ጥረት ያደረግን ሲሆን ሊሳካ ባለመቻሉ በማንኛውም ሰዓት የኤግል ፖድካስት ሀሳባቸውን ለማቅረብ ክፍት መሆኑን እንገልጻለን። ብርሃን ቲዩብ የብርሃን ልጆች መገለጫ።
የተወደዳችሁ የብርሃን ቲዩብ የኤግል ፖድካስት ተመልካቾቻችን፣ እንግዲህ subscribe ማድረጋችሁን አትርሱ ለማለት እወዳለሁ። ለማስታወስ ያክል በዚህ የሚለቀቁትን እንዲደርሳችሁ። በሚቀጥለው ሳምንት ከሌላ እንግዳ ጋር እስክንገናኝ መልካም ቆይታ።